ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። እንኳን ለአባታችን ለአቡነ ተክለ ሃይማኖት እንዲሁም ለእናታችን ለቅድስት ክርስቶስ ሰምራ ዓመታዊ ክብረ በዓል በሰላም በፍቅር አደረሳችሁ አደረሰን እላለሁኝ። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ይህንን ቪዲዮ ለብዙ ሰዎች እንዲዳረስ ምክንያት እንሆን እላለሁኝ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
እንዴት ሳትፈልግ ልጅቷ እዛ ቤት ልትገባ ቻለች? መጀመሪያ ተቃውማ ነበር። ስለዚህ የሆነ ነገር ተደርጎባታል፣ አግኝተዋታል ማለት ነው ብለው ቤተሰብ በጣም ተጨንቆ ጸበል ቦታ ወሰዷት እና ጸበል ቦታ ሲሄዱ መጀመሪያ ያገኛቸው ማን ነው? በእርግጥ እዛ የሚገኙት ሁል ጊዜ እነሱ ናቸው ማለት ሳይሆን እንግዲህ አንዳንድ ጊዜ ስትሄዱ ተጠንቀቁ ምለው ለዚህ ነው። ቃጥላ ማርያም፣ ዘንዶ አስራባታ ማርያም ምናምን ስትሄዱ ምን አለ፣ ጸበሉ ያድናል፣ ይፈውሳል። እዛ ቦታ ያሉት አባቶች ትክክለኛ አባቶች ሊሆን ይችላሉ የሚያጠምቁት። ግን ይሄንን ተገና አድርገው ተከትለው የሚመጡ ደብተራዎች አሉ። ህዝቡን ከመንገድ የሚጠልፉ አላጋጠማችሁም? እንዲያ ነገር በጣም ብዙ ሰዎች ያመለክታሉ እኔ ጋር፣ በተለይ ዘንዶ አስራባታ ማርያም በቃ በጎን በኩል እኔ ችግር የለውም ብለው በጎን በኩል በንስሐ ሰበብ በምን ሰበብ ችግር የለውም እያሉ በሌላ ነገር ይሄን እሰጥሻለሁ እያሉ የሆነ የማይሆን ነገር የቤተ ክርስቲያን አስመስለው፣ ቤተክርስቲያኑ የተቋጠረ ማር የሚሰጥ ከሆነ እነሱ ማር የሚሰጡ አስመስለው ሌላ ነገር ይሰጣሉ፣ የማይሆን ነገር። እና እንዲህ አይነት ሰውን ያጋጠማቸው ኑ እኔማ እዚህ በጣም ብዙ ሰው ስለሚበዛ ወረፋው ይቆይባችኋል፣ እኔ ሌላ ቦታ ወስዳችኋለሁ ይልና የወስድና ምንድነው ችግሯ ሲባል እንደዚህ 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 ብሎ እኔ እስካሁን የነገርኳችሁ ነገር ይነግሩታል። ችግር የለውም ይሄ እኮ ጥበብ ነው፣ እሺ ችግር የለውም ይሉና እነሱም ደግሞ እውነት መስሏቸው ጸበል ቦታ ላይ ሰውየውም ጥበበኛ መስሏቸው ይጠቀማሉ። እንቁላል አናቷ ላይ አፍርጦ ምንድነው ድብዳብ የሚባል ድግምት አለ። ድብዳብ የሚባል ድግምት ማለት በልጅቷ ላይ መደጋገም ወይም ደግሞ አሁንም መልሶ መላልሶ ልጅቷ ማፍዘዝ ማለት ነው። ያንን ድግምት ደገመላት ደህና አድርጎ። ከዛ ልጅቷ ምን ብትሆን ጥሩ ነው? ሰውየውን አትመኘውም፣ አትፈልገውም፣ ግን መንፈሱን አናግሮታል በውስጥ በኩል በቃ የሆነ እንደ መስማማት ነገር አለ አይደለም? እንደዛ ነገር ነውና ልጅቷ ወደ ራሷ ተመልሳ አመሰግናለሁ የኔ አባት እግዚአብሔር ይስጥልኝ ምናምን ብላ መንፈሳዊ ሴት መሰለች። መንፈሳዊ ሴት እና በቃ የሆነ ጥሩ ስብዕና ያላት ምናምን የምትመላለስ ቤተክርስቲያን የምትሄድ ምናምን መስላ ነው ያለችውና ምናልባት አይታችሁ ከሆነ በምንድን ነው የገባው ሲባል መላከ መንክራት ጉባኤ ላይ መንፈስ ሲያዝ እኔ በአርሴማ ስዕል ተደግሜ ነው የገባሁት፣ እኔ በእንደዚህ በጧፍ ተደግሜ ነው የገባሁት፣ በመስቀል በአንገት ማተብ ይላል። እና ምን ማለት እንዴት በመስቀል ይደገማል ትላላችሁ? ካልተባረከ መስቀሉ ወይ እንጨት ነው ወይ ብረት ነው። ከተባረከ ደግሞ መስቀል ነው። እንዴት በመስቀል ይደገማል ስትሉ፣ አዎ ለምንድን ነው በስዕሉ ካልተባረከ ወረቀት ነው፣ ከተባረከ ደግሞ ቅዱስ ስዕል ይባላል። ንዋየ ቅድስ የሚባለው እኮ አሁን ጆግ ለምሳሌ ካልተባረከ ጆግ ነው፣ ከተባረከ ግን የቤተክርስቲያን አንድ እንትን ነው ማለት ነው። ካህናቱ የሚታጠቡበት ጻሕል ተብሎ እንደሚባለው ማለት ነው። ስለዚህ በእንደዚህ አይነት መልኩ ይህንን ስዕል ያዢ ብሎ ይሰጣትና የአርሴማን ስዕል ይሰጣታል። ያችን የአርሴማ ስዕል የሚገርማችሁ በጣም እንደምትሆን ትላለች። በቃ በጣም ከመጠን በላይ ያለፈ ከእግዚአብሔር በላይ ከክርስቶስ በላይ የማፍቀር ነገር አለ አይደል? እንደዚያ ነገር ይታይባታል ልጅቷ እና ስዕሉን በጣም ትወደዋለች። በጣም በቃ የሆነ አባ የሰጡኝ ስዕል ነው እኮ ምናምን ትላለች እና ከማንም ሰው እንዲወስድባት የታለች የአርሴማ ስዕል ምናምን ትንቀዠቀዣለች። ወይኔ ደስ የሚል ፍቅር አሳደሩባት እያሉ ቤተሰብ ተሸወደ። ያልኳችሁ ይሄ ነው። ብዙ ጊዜ መንፈሳዊ በሚመስል መንፈሳዊ የሆነ ሰይጣን የሚገባ አለ። ሰው እንዳይጠረጥር ነው እንደዚህ የሚያደርጉት። በጸበል ራሱ ተብሎ የሚባል ነገር ቻሎ ተብሎ የሚላክ መንፈስ ጸበል ትንሽ ጠብ ተደርጎበት ይደገም ተብሎ የሚባል ነገር አለ። በእርግጥ ጸበሉ የእግዚአብሔር ኃይል አለው። ግን ልትጠመቅ እንኳን ብትሄድ ይቺ ልጅ ሲጮህ መንፈሱ እንዳይወጣ ቻለው ስም እንዳታወጣ የሚስጥር መተት ተብሎ ከሆነ የሚላከው እንዳይጋለጥ ተብሎ የሚደረግ ነገር አለ። ይሄን ራሳቸው ደብተራዎቹ ይናገራሉ። የሚገርማችሁ ይሄን ብዙ ጊዜ አባቱ ደብተራ የሆነ ወይም አባቷ ደብተራ የሆነች ልጅ እንደው ፈቃደኛ ከሆነች በ comment ብትጽፍ ብታጋልጡ ጥሩ ነው። መታችሁ እኔን ቢሮ ያናገራችሁኝ እህቶች በሰብሰብ ብላችሁ መታችሁ ያናገራችሁኝ ይሄን እየሰማችሁ ከሆነ አዎ አባታችን እንደዚህ ያደርግ ነበር ብላችሁ ተናገሩ። አምስት እህቶች አንድ ላይ መጥተው የነገሩኝ አለ። እንዴት መንፈሳዊ ሰይጣን ሆኖ መንፈሳዊ እንዲመስል አድርገው እንዴት እንዳይጠረጠርና እንዳይገምት አድርገው ፍጹም በቃ ማንም ሰው አይገምትም። የተደገመባት ነች ብሎ እንኳን የሚገምት የለም። ምክንያቱም ታስቀድሳለች ወይ ትሄዳለች፣ ትመላለሳለች። ግን ትንሽ ቀዠብ የሚያደርጋቸው ሰዎች ናቸው ማለት ነው። ዞር የሚያደርጋቸው የሆነ ሰዓት ላይ ተዋት በቃ ትሂድ ትመላለስ ይባላል። እንዲህ አይነት ነገር ነው ልጅቷ ላይ የታየውና በኋላ ደብተራው በደንብ አድርጎ የሰራላት ምን እንደሆነ በኋላ ነው የታወቀው። መጀመሪያ ይሄኛው እንግዲህ ችግር የለውም ብሎ ገንዘብ ተቀብሎ ቤተሰብን ልጅቷን አረጋጋላችኋል፣ እዛ ቤት እንዳትገባ አረጋለሁ ብሎ እዛ ቤት እንዳትገባ አድርጓታል። ግን እንዳትገባ ያደርጋት በሌላ መንፈስ ስምምነት ነው ማለት ነው።
በጣም በጣም አስመሳዮች፣ ግብዞች፣ ታይታ ወዳጆች ነን። አይገርማችሁም? በቃ ቤተክርስቲያን የተደፈረች ያህል ተሰማና ቆረቆረን አይደለ? ሌላ ቤተ እምነት የሆነች ሴት ሱሪ አድርጋ ቤተ ክርስቲያን ገባች። መጀመሪያ እኛ አክብረናታል ወይ ቤተ ክርስቲያንን? እስኪ ራሳችሁን ጠይቁ። ጥፍራችሁን ሰክታችሁ የምትመጡ፣ ጥፍር ቀለማችሁን ተቀብታችሁ፣ ዊጋችሁን ሰክታችሁ፣ ጸጉራ ቀለም ተቀብታችሁ የምትመጡ ስንቶች ናችሁ? መጀመሪያ እናንተ ቤተ ክርስቲያን አክብራችኋል ወይ? እሷን ለመናገርና ሌሎች ቤተ እምነቶች ገብተው ቤተ ክርስቲያንን ደፈሩ ለማለት እኛ ለመናገር ብቁ ነን ወይ? መጀመሪያ ቤተ ክርስቲያን እኛ ወደናታል ወይ? አስከብረናታል ወይ? ለምንድን ነው ራሳችሁን የማትጠይቁ? ለምንድን ነው የምታስመስሉት? ቪዲዮ ሲመላለስ ነበር፣ ቤተ ክርስቲያን ተደፈረች፣ በሱሪ ሆና ገባች። መጀመሪያ እናንተ አክብሩት እስቲ፣ ቤተ ክርስቲያን አክብሯት፣ እኛን አክብራት እስኪ። ጸጉራችን እያንጨባረርን ቤተክርስቲያን ከቤታችን ተነስተን ወጥተን በቁንጣ ሳይቀር የምንመጣለን ብዙዎች። ገዳማት ሳይቀር ጸበልተኛ ሆነን ተቀምጠን በቁንጣ የምንመላለስ ስንቶች ነን? እስኪ ሂዱ ዝቋላ ለክብረ በዓል ብለን ሰክረን መውደቂያ የት እንደወደቀን እንኳን የማናቅ ስንቶቻችን ነን? ሳማ ሰንበት ሂዱ ለክብረ በዓል ብለን ሄደን vacation እስኪመስል ድረስ ትውልዱ በየመንገዱ ሰክሮ ወድቆ፣ ይሄ ነው ክርስትና? ሂዱ ደብረ ሊባኖስ፣ ሂዱ ገብርኤል ቁልቢ፣ ሂዱ ሐዋሳ ገብርኤል ከዋዜማው ጀምሮ ሲደለቅ ነው የሚታደረው። አባቶች እዛ ማህሌት ቆሟል፣ እኛ እዚህ ክለብ ላይ ስንጨፍር እናድራለን አይደለ? ቤተ ክርስቲያን እናንተ ሳታከብሯት እኛ ሳናከብራት ማን እንዲያከብርልን ነው የምንፈልገው? ኦርቶዶክሳውያን ለንግስ ይመጣሉና ስለዚህ ቢራ መጠጥ አዘጋጅተን እንጠብቃቸው ብለው በድፍረት እስከ መናገር ሳማ ሰንበት የተፈጸመውን አይታችኋል። እናንተ ትመጣላችሁ ብለን ይሄን ድንኳን ደኩነን የጠበቅናችሁ ሳትጠጡ አትወጧትም ብለው በዚህ ልክ በድፍረት የትኛው መስጊድ ላይ ይሄ ነገር ተሰርቷል? የትኛው መስጊድ ላይ ለፊልም ይሁን ለምን ልብስ የራሳቸው ያልሆነ ለብሰው ገብተው የሰሩ አይታችኋል? አያችሁ፣ እነሱ ቦታቸውን ያስከብራል። እኛ ግን ግብዞች፣ አስመሳዮች ስለሆነን ንጹህ ልብ ካለ የምን ችግር አለው እያልን ቤተክርስቲያንን በዚህ ልክ እናስደፍራለን። በጣም ያሳዝናል። ይድረስ ለቲክቶከሮች፣ ቪዲዮ አትሰሩም ወይ ቤተክርስቲያን እንደዚህ የተደፈረች? መጀመሪያ ቲክቶከሩ መቼ ቤተክርስቲያን አከበራል? ሁሉም በታይታና በግብዝነት አይደል እንዴ ተጠልፎ የወደቀው? መቼ ቤተክርስቲያንን ከልባችን እንወዳታለን? እንደምናየው የምንመለከተው ነገር እኮ ነው። ለማንኛውም እናስተውል። ሌሎችን ከመናገራችን በፊት ራሳችንን እንጠይቅ።
እናቶቻችንን ልብ ብላችሁ አይታችኋቸው ታውቃላችሁ? አሁን እኛ ትንሽ ትንሽም ቢሆን ማድረጉን ቀንሰ ነው። ግን ተመልክታችኋቸው ከሆነ እየተራመዱ ወይ ወደ ቤተክርስቲያን ሲገቡ ግድግዳውን እኛ ስመነው ስናልፍ እነሱ ጀርባቸውን ሲመቱበት ምናምን አይታችሁ ታውቃላችሁ? ወይ ደረታቸውን ሲተሻሹት ወይ ታቦታተ ሕጉ አክብረውት የሄዱን ሳር ይዘው በእጃቸው ሲሄዱ አይታችሁ አታውቁ? አይታችሁ አታውቁ? አላችሁ? አይታችሁ አታውቁም እንዴ? ይሄ አሁን ከሩቅ ሆኖ ለሚመለከተው ሰው የእናቶቻችን አላዋቂነት እኮ ነው እንደዚህ እንትኑን እንትኑን ከእንትኑ የሚያነካካቸው የሚላል። አንዳንዱ ደግሞ ያቸው እንደው ደስ ሲሉ በቃ ፍጹም እምነታቸው ይላል። እውነት እንነጋገር ከተባለ ግን እናቶቻችን ይህንን ሁሉ የሚያደርጉት አይነ ልቦናቸው ስለበራላቸው ያንን እኛ ስመነው የምናልፈውን የቤተ መቅደሱን ግድግዳ እነሱ ጀርባቸውን ደረታቸውን የሚያስነኩት በነቢዩ የተናገረውን ትንቢት ባያውቁም ግን አምነውት። ነቢዩ ኢሳይያስ እንዲሁም ነቢዩ ኤርሚያስ በትንቢት መጽሐፋቸው ምን ይላል? የእግዚአብሔርም የክብሩ ቀሚስ ቤተ መቅደሱን ሞልቶት ነበር ይላል። እየሰማችሁ ነው? የክብሩ ምንድን ነው ያለው? አዎ ሰው አላወቀም እንጂ በመሰረቱ ዙሪያችሁ ላይ ያለው የቤተ መቅደሱ ግንብ የክርስቶስ ቀሚስ ነው። ላመነ ሰው ያቺ 12 ዓመት ደም ሲፈሳት የነበረችዋ ሴት ምኑን ነክታን የተፈወሰችው? ታዲያ እናቶቻችን አላዋቂ መስለው የዋህ መስሏችሁ ነው? አይነ ልቦናቸው ስለበራላቸው ነው። ቀሚሱ ያደረቀው ደም እነሱ ሕይወት ላይ እንዲደርቅ የፈለጉት ደም ስላለ ነው የሚነካኩት። ስለዚህ የክርስቶስ ቃል ተአምራትን ይሰራል ሲባል አሁንም ተአምራቱንም አላቆመም።
እህቶቼ፣ እናቶቼ በመልካም ማድረግ ተሸለሙ፣ በልክና በመጠን ኑሩ።
ወርቅና ዕንቁ በማድረግ ያጌጠ ልብስ በመጫማት በማድረግ በመልበስ ድሆችን አታስቀኑ። በልኩና በመጠኑ ኑሩ ነው እኮ የሚለው። ይልቁንም መልካም በማድረግ በትሩፋት ታጌጡ ዘንድ ውደዱ ነው የሚለው። ይሄ ትሩፋት ምንድን ነው? ልጆችን በመልካም ማስተዳደር፣ እንግዶችን መቀበል፣ የቅዱሳንን እግር ማጠብ፣ በክርስቶስ ምዑዛት መሆን። በዚህ በትሩፋት አጊጡ፣ መልካም በማድረግ አሸብርቁ እንጂ ልከኛ ሁኑ። መጽሐፍ ቅዱስ እንዲህ ይላል፣ በልብስ ጌጥ አትታበይ፣ በከበርክበት ወራት ራስን አታኩራ ይላል። ስንቶች ኩሮች ሆን በልብሳችን ምክንያት ኮራን፣ ባጌጥነው ሀብል ተመጻደቅ፣ በተጫማነው ጫማ እቺ አፈር አትንካኛል። በምንነዳው መኪና ድሃውን መስታወቱን ዘጋንበት፣ sticker ለጠፍንበት፣ ክርስቶስን አባረርነው። የክርስቶስ አድራሻው የት ነው ካላችሁኝ፣ በድሃ ወይም በእንግዳ ሰው ነው። እደግመዋለሁ፣ በድሃ ወይም በእንግዳ ሰው። አንድ ሊቅ የተናገረው ላንብብላችሁ። ክርስቶስ ዘወትር ወደኛ የሚመጣው በድሃ ወይም በእንግዳ ሰው ነው። ክርስቶስን እንኳን ደህና መጣ ማለት ከፈለጋችሁ ቢያንስ አንድ ድሃ ይኑራችሁ የምታጎርሱ፣ አንድ ድሃ የሚኑራችሁ የምታለብሱ፣ አንድ ድሃ፣ አንድ ድሃ እንኳን ደህና መጣ በሉት ክርስቶስን። አባ ቢሾይ ትዝ አይላችሁ? እግዚአብሔር እገለጥልሃለሁ አለው ይላል። ባጭሩ ታሪኩን ላሳጥረው ሰዓቴ ስላለቀ፣ እገለጥልሃለሁ አለው ይላል። ለሕዝቡ ሁሉ አወጀ። እግዚአብሔር በተራራው ላይ ይገለጣል ብሎ ነገረ። ሕዝቡ ሁሉ ወደ ተራራው ተመመ። ተራራው ላይ ከመውጣታቸው በፊት ግን ተራራው ግርጌ፣ ተራራው ስር ግን አንድ ድሃ ተቀምጦ ነበር። ወዴት ነው የምትሄዱት ይላቸዋል። ዛሬ እኮ የተወደደ ክርስቶስ እኮ በተራራው ላይ ይገለጣለሁ ብሎናል ይሉታል። ባካችሁ እኔም ጌታዬ ልየው፣ ባካችሁ ውሰዱኝ እያለ ይማጸናቸዋል። እነሱስ ክርስቶስን ለማየት ወደ ተራራው ግስጋሴ። ከዛስ ተከማቸ ህዝቡ። ልክ እዚህ ጉባኤ ላይ እንዳለው ተከማቸ። ማንን ጠበቃ? ክርስቶስ ይመጣል ብሎ ካሁን ካሁን መጠበቅ ያዘ። መጨረሻ ላይ ደካማ የሆነው በጸሎት የበረታው አባ ቢሾይ እንደነገራቸው የእግዚአብሔር መገለጥ በተራራዋ ላይ ሊያይ ወደ ተራራው ግርጌ ሲደርስ አንድ ድሃ ተቀምጧል። ሰውን ሁሉ እንደለመነው አሁንም አባ ቢሾይ ለመነው። እባክህ አባቴ ሆይ ክርስቶስ ማየት እፈልጋለሁ፣ እባክህ ውሰደኝ አለው። አባ ቢሾይም በርከክ አለ። በሽምግልና ጉልበቱ፣ በጃጀ ጉልበቱ በርከክ አለና ድሃውን ምን አደረገው? ተሸከመው። ስዕሉ እንደዚህ ታገኙታላችሁ። አባ ቢሾይ። ምዕመናን፣ ስንት ድሆችን ተሸክመን አሻግረናቸው ይሆን? ቀን ቀን አላልፍ ያላቸው፣ ዘመን የጨለመባቸው፣ ጉልበት የከዳቸው፣ ገንዘብ የራቃቸው፣ ጤና ያጡትን የተሸከምናቸው ሰዎች አሉ። ስንቶች እቺን ሀገር ተሸክሞ ተጥለው ይሆን? የምትሸከሙት በርከክ የምትሉለት አለ የምትሸከሙት እንጃ። ተሸከመው በርከክ ብሎ ተራራውን ሊወጣ። አዎ። ከዛ ይዞት ወጣ። የሚገርመው የታል ይሉታል። መጨረሻ ላይ ጌታችን ለአባ ቢሾይ እንዲህ አለው፣ ይሄ ሰው ሁሉ እኔን ለማየት ወጥቷል። እኔ ግን የነበርኩት በአባ ቢሾይ ትከሻ ላይ ነበርኩ። ማን ነበር ያ? ማን ነበር? ክርስቶስ። ድሃው እኮ ነው። ለካ አባ ቢሾይ ነው ተሸክሞት የሄደው። ክርስቶስን ማግኘት ትፈልጋላችሁ? ይሄው እዛ ጋር ወድቆላችኋል። ይሄው መንገድ ላይ ተሰጥቶላችኋል። ይሄው የሚበላው አጥቶ ወድቆላችኋል። ይሄው የሚለብሰው አጥቶ ወድቆላችኋል። አልብሱት፣ ክርስቶስን ታለብሱታላችሁ። አጉርሱት፣ ክርስቶስን ታጎርሱታላችሁ። እግዚአብሔርን ማግኘት ከፈለጋችሁ እንግዳ ሰው ይኖራችሁ፣ እግሩን እጠቡት፣ ሳሙት። ቢያንስ አንድ ሰው ይኖራችሁ፣ ጎብኙት። ኑሮ ማለት ይሄ ነው። ሌላው ከዚህ ጋር ተጨማሪ ነው። በኋላ ታደርገዋለህ።
ከሱ አርብ የተክልዬ ዓመታዊ መታሰቢያ ነው፣ በዓላቸው ነው እና እስኪ ጠቅልል አድርገህ ስለ በዓሉና ስለሳቸው የሆነ ነገር በለን።
ይሄ በጠቅላላ አድርጎ ለመግለጽ ካልሆነ በጣም ከባድ ነው። ስለ ተክልዬ በ2 ደቂቃ መግለጽ። ግን ነሐሴ 24 ዓርብ ዕለት ያው በዓለ ዕረፍታቸው ይከበራል። ከታላቋ ቅድስት ኢትዮጵያዊት ከቅድስት ክርስቶስ ሰምራ ጋር ይገጥማል በዓላቸው። ታኅሳስ 24 ሁለቱም የተወለዱበት ነው። ነሐሴ 24 ሁለቱም ያረፉበት ነው። ምናልባት ተባዓት ከሚባሉ ኢትዮጵያውያን ጻድቃን የመጀመሪያውን ደረጃ የሚይዙት በእርግጠኝነት አፌን ሞልቼ መናገር እችላለሁ። ይሄንን አቡነ ተክለ ሃይማኖት ሲሆኑ ከቅዱሳት አንስት ደግሞ ኢትዮጵያውያን ከሆኑት ቅድስት ክርስቶስ ሰምራን የሚተካከል አለ ብዬ አላምንም እኔ በግሌ። ስለዚህ ሁለቱ ታላላቆቹ የኢትዮጵያ ጻድቃን የሚውሉበት ቀን ነው። የሁለቱም በዓለ ዕረፍት ነሐሴ 24 ነው። እንዳልኩሽ ታኅሳስ ልደታቸው ነው። ፍልሰታቸው ፍልሰተ አጽሙ ለተክለ ሃይማኖት ብለን ደግሞ የምናከብረው በዓል አለ ግንቦት 12 ቀን ማለት በደብረ አስቦ ስጋቸው ባረፈ በ57ኛው ዓመት ወደ ደብረ ሊባኖስ የፈለሰበት ማለት ወደ ዋናው አሁን ደብረ ሊባኖስ ይከበራል። ከመንበሩ ስር ነው የተቀበሩት እና ለዛ ነው ትልቅ በረከት የሚገኘው እዛ በመሄድ። ጻድቁ አባት አቡነ ተክለ ሃይማኖት እንደው ማለት ይሄ እኛ በዓለማዊ አጠራር record የምንለው ነገር አለ አይደል? ማለት ለዛ ሰው የሚጠሩ ትልልቅ ሪከርዶች አሉት አይደል? ሌላ ሰው አድርጎት የማያውቀውን በሚለው እንኳን ባይሆን ትልልቅ ሪከርዶች እንመዘግባለን ለአንድ ታላቅ ሰው። እኚህ ታላቅ ጻድቅ በቃ ማለት በገድላቸው የምናገኘው record ብቻ ልንገርሽ። የመጀመሪያው ነገር ከልጅነታቸው እስከ 40 ዓመታቸው ድረስ 40 ዓመት በትምህርት ነው ያሳለፉት። 40 ዓመት። አሁን ዛሬ የጻድቁን የመጨረሻ ዘመን ገድል ነው የምናውቀው ብዙዎቻችን አይደል? በአንድ እግራቸው መጸለያቸውን ክንፍ ማብቀላቸውን ነው የምናውቀው። ለ40 ዓመት ከልጅነት እስከ ጉልምስና ትምህርት ላይ ናቸው። አባ በጸሎተ ሚካኤል ገዳም ሄደው ተምረዋል ለ10 ዓመት። አባ ጊዮርጊስ ዘጋስጫ 10 ዓመት ተምረዋል። ሌሎች ብዙ ልዩ ልዩ ገዳማት ሄደው በትምህርት ያሳለፉት 40 ዓመት አለ። ደብረ ዳሞ ሄደው ስርዓተ አስኬማን እስኪቀበሉ ድረስ ማለት ነው። ኢየሱስ ሞዐ ገዳም ሄደው በትምህርት አሳልፈዋል። ቀጣዩን 40 ዓመት ደግሞ ዞረው መላው ኢትዮጵያን አስተምረዋል። በተለይ ደቡባዊውን ክፍል በጣም አስተምረዋል። ገና ከትውልድ ስፍራቸው ከእቲሳ ጽላለሽ ዞረራ ያርገው በተለይ ይሄ የወላይታ የዳሞት የሚባለው አካባቢ ማለት ነው። ከተታ፣ ቀዓት፣ ይሄ ዊራጌ አሁን ጉራጌ የምንለው ይፋት ዊፋት የሚባለው ዝባፈተን የሚባል ቦታ አለ። አሁን ደቡብ የምንለው ቦታ በጠቅላላ በወንጌል እርሻ ያረሱ ናቸው። በዚያ ጊዜ ሰሜኑ ክፍል ነበር በአብዛኛው ወንጌል የደረሱ እና ከብዙ ኢአማንያን ጋር ታግለው አሸንፈዋል። ዛፍ ከሚመለክበት ስፍራ ደርሰው ዛፉን ተነቅሎ ደርሳቸው እንዲመጣ አድርገው በዛፉ ላይ ያደረውን አጋንንት አባረው ትራስ አድርጎ የጥንት የታቦት ይጠቀምበት የነበረን ሞተለሚ የተባለ ንጉሥ ተገዳድረው አጁራ ገደል ላይ ተጥለው በቆዳ በእርጥብ ቆዳ ተሰፍተው ማለት ነው። ብዙ መከራ ዋጋ ተቀብለው ይሄ በአምልኮ ተጣዖት ያለውን የደቡቡን ክፍል በክርስትና ያሳመኑና ከዛ በኋላ ደግሞ 12 ደቀ መዛሙርትን እንደ ጌታ አፍርተው 12ቱ ከዋክብት የተባሉ መላው ኢትዮጵያን በዕጣ ተካፍለው ያስተማሩ ደቀ መዛሙርትን ያፈሩ የወንጌል አርበኛ ናቸው። ሐዲስ ሐዋርያ የምንለው ዝም ብለን አይደለም፣ ለንግግር ለማሳመር አይደለም። እንደ ሐዋርያ ኢትዮጵያን ብቻ አይደለም። በነገራችን ላይ ኢየሩሳሌም ሄደው ሰብከዋል በእግራቸው። የሚገርምሽ ግብፅ ሄደዋል። በነገራችን ላይ ግብፅ ከሚታሰቡ ኢትዮጵያውያን ቅዱሳን አባቶች አቡነ ተክለ ሃይማኖት ናቸው። እንዲያውም ካይሮ ላይ ትልቅ ካቴድራል አለ፣ ሴንት አካላ የሚባል ማለት ነው። የተክልዬ ትልቅ ካቴድራል አለ መሀል ግብፅ ላይ ምን እንደሚያክል ብታየው ማለት ነው። እና ይህን ያህል ስራ የሰሩ የወንጌል ገበሬም ናቸው ነው የምልሽ። ተማሪ ናቸው። ዞሮ 40 ዓመት የተማሩ ዞሮ ኢትዮጵያን አይደለም ዓለምን ያስተማሩ ታላቅ አባት ናቸው። መጨረሻ ላይ ደግሞ የምናውቀውን በገድል ተወስኖ ደብረ አስቦ ገዳማቸው ላይ በመጨረሻ ሕይወት ዘመናቸው የእግራቸው አገዳ እስኪቆረጥ ድረስ ደግሞ የጸለዩ ናቸው ለኢትዮጵያ።
ብቻህን በመጸለይ ምንዴ በማለት በመመላለስ ደርሶ በመሄድ ብዙ ገንዘብ በመስጠት በዚያ ብቻ አንድንም። ምንድነው? ከቅድስት ቤተ ክርስቲያን አንድ ስንሆን ነው። ለዚያ ነው ወደ ቅድስት ቤተ ክርስቲያን ጨምራች። ከቤተ ክርስቲያን ውጭ ድነት የለም ሲባል ከቤተ ክርስቲያን ከምንለው ቅጽረ ግቢ ውጭ ማለት አይደለም። ክርስቲያኖች ከቅዱሳን ስብስብ ውጭ ወደዚያ ህብረት ሳንገባ ወደዚያ አንድነት ሳንጨመር ዝም ብለን በመመላለስ ብቻ ምንም አይነት የድህነት ተስፋ የለንም። ያለ ቤተ ክርስቲያን ድህነት የለም የሚባለው ነው። ይሄ ነው የጌታ ደስታ የሚባለው፣ መዳንን የምናገኝበት ከቅዱሳን ህብረት የምንደመርበት። ራሱ እግዚአብሔር ይሄቺ ልጄ ይሄ ልጄ ጠፍቶ ነበር ተገኘ፣ ሙቶ ነበረ ዳነ፣ ደስ ይበለን የሚለው ደስታ ያ ደስታ ነው የጌታ ደስታ። ስለዚህ ከጠፋንበት ተገኝተን ከሞትንበት ድነን በእግዚአብሔር ዘንድም በእኛም ዘንድ ደስታ ለማግኘት ያብቃን።
ይህ ደስታ አይወሰድባቸውም። ክርስቲያኖች አሁን በዚህ ደስታ ውስጥ የሚኖሩ ሰዎች በዓለም ሲኖሩ ራሱ ሐዘን አያገኛቸው። ይሄ ማለት መከራ አይገጥማቸው ማለት አይደለም። ግን መከራው በእነሱ ላይ ሐዘን የማምጣት ስልጣኑን ይገፈፋል። አስታውሱ የጻድቃንን ታሪክ፣ አስታውሱ የሰማዕታትን ታሪክ። ብዙ መከራ ደርሶባቸዋል። ሰለስቱ ደቂቅ ወደ እሳቱ ሲጠሉ ምንድን ነው ያሉ? ቅዱስ ገብርኤል ምን ያደርገናል አሉ? ያድነናል። ባያድነንስ አንሰግድም አይደለም ያሉት? ለምን? ከእግዚአብሔር ጋር በህብረት ስለሚኖሩ እሳቱ ስልጣን የለውም። ክርስቲያኖች አስተውሉ። ጊዮርጊስ 7 ጊዜ 7 ዓመት መከራ ተቀበለ። 3 ጊዜ ሞተ። ከሞተበት ያነሳው ማን ነው? እግዚአብሔር። ያ ሁሉ መከራ አላሰቀቀውም። ለምን? መከራ ላይ እያሉ ራሱ እነሱ መከራውን የሚያሸንፉበት ኃይልና ጸጋ ከእግዚአብሔር ያገኛሉ። ይሄ ነው የጌታ ደስታ የሚባለው። ይሄ ነው ክርስቲያኖች።
ሰውነትን ቅርጽ የሚያሳዩ ልብሶች፣ ሰውነትን የሚገልጡ ወይም ገልጠው የሚያሳዩ ልብሶች፣ ጸያፍ ጽሑፍና ስዕል የተለጠፈባቸው ልብሶች፣ በአጠቃላይ በቅዳሴ ጊዜ መገኘት በማፊት መገኘት ነው። ልብ አድርጎ ይሄን መጽሐፍ ቅዱስ ነው የሚለው። እንደዚህ ይላል በሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ ካህኑ ዘካርያስ ይላል። ዘካርያስ የሚባል አንድ ካህን ነበረ። እርሱም በክፍሉ ተራ ይላል፣ እንደ ሰሞነኞች አሁን ካህናቱ በተራቸው እንደሚያገለግሉት ማለት ነው። በክፍሉ ተራ በሰሞኑ ማለት ነው፣ በእግዚአብሔር ፊት ሲያገለግል ነበር ይላል። በሰሞነኛነቱ በማፊት ነው የሚያገለግለው ማለት ነው፣ በእግዚአብሔር ፊት። አይከብድም? በእግዚአብሔር ፊት ዝም ብሎ ተዝረክርኮ መቆም ካመንበት እሱ ነው እኮ በእግዚአብሔር ፊት መቆም ማለት ነው። በቅዳሴ ጊዜ መቆም፣ በመንበሩ ፊት መቆም፣ መሰየም፣ ይሄ ቀላል አይደለም። ስለዚህ የሰውነትን ቅርጽ የሚያሳዩ ልብሶች፣ ሰውነትን የሚገልጡ ወይም ገልጠው የሚያሳዩ ልብሶች፣ ጸያፍ ጽሑፍና ስዕል የተለጠፈባቸው ልብሶች፣ በአጠቃላይ እንዲህ አይነት አልባሳት ተገቢ አይደሉም። አንዳንዱ ጀርባው ላይ የሚያስፈራ የሰይጣን ስዕል የመሰለ ነገር ለጥፎ ይመጣል እና ሰው ሰግዶ ቀና ሲል ያንን ነው የሚያየው ጀርባው ላይ ማለት ነው። ውጪ እንኳን የማይደረገው። ስለዚህ የተለያዩ ጽሁፎች አሁን እኔ ጊዜ የለኝም እዛ ውስጥ አልገባም። በተለይ ለጥፈናቸው ምንዞራቸው ጽሁፎች በጣም ጸያፍ ናቸው። በጣም ነጮቹ ለምን እንደሰሩት እያንዳንዱ ዘርዝሬ በነግራችሁ፣ ቲሸርት ስትገዙ ወይም የሆነ ጃኬት ስትገዙ ጽሁፍ በጣም ማየት አለባችሁ፣ ማስተርጎም አለባችሁ። በጣም አሁን አንዳንድ ሴቶች yes or no የሚል ይለብሳሉ። Yes or no ምንድን ነው? ጠይቀኝ፣ ችግር የለውም፣ ወይ እሺ ነው ምልህ ወይ ደግሞ እምቢ ነው። ስለዚህ እሱ ለብሳ ሰው ሲጎትታት መበሻቀጥ የለባትም ማለት ነው። ፈቅጃለሁ ነው፣ አትፍራኝ። ይሄ ፈረንሳዮቹ የሚጠቀሙበት ነው። እኛ ለምን እንደሆነ አናውቀው። ሌላም አለ፣ follow me ይላል፣ ተከተለኝ ማለት ነው ከኋላ። ስለዚህ ሰው ተከትሎ የሆነ ነገር ቢያደርግ ለምንድን ነው ማለት አትችልም። ግብረ ሰዶማውያንም ይጠቀሙበታል። ኮድ ነው፣ ምልክት ነው። በጣም መጠንቀቅ አለብን። እሱን አድርገን ቤተክርስቲያን እንመጣለን። የቦክሰኛውን የካራቲስቱን ፎቶ ማለት ነው። ይህ በጣም ነውር ነው፣ ጸያፍ። ሌላ ቦታም እንኳን አልለብሰውም እንኳን እዚህ ማለት ነው። አራተኛው የመግቢያ በርና የመቆሚያ ቦታን ማወቅ፣ ሴቶች በሴቶች ወንዶች ደግሞ በወንዶች፣ ምስራቅ፣ ሰሜን፣ ደቡብ እነዚህ ቦታዎች አሉ። ምስራቁ የካህናቱ ነው፣ ሰሜኑ የወንዶች ነው፣ ደቡቡ ደግሞ የሴቶች ነው። መቆሚያ ቦታችንን ማወቅ፣ ጳጳሱ የሚቆምበት ቦታ ላይ ካህኑ አይቆምም፣ ካህኑ የሚቆምበት ቦታ ላይ ደግሞ ዲያቆኑ አይቆምም፣ በውስጥም ቢሆን ማለት ነው። ይሄ በክህነቱም ዓለም አለ። ምዕመናንም ይሄን መረዳት አለባቸው። ትእዛዝም አለ። በፍትሐ ነገሥቱ እንደዚህ ይላል፣ በፍጹም ትጋት የእግዚአብሔርን ነገር ለመስማት ሁሉ እያንዳንዱ በሚገባው በየማዕረጉ በቤተ ክርስቲያን ውስጥ በጸጥታ በንጽህና በፍጹም ንቃት ሊቆሙ ይገባል ይላል። ሁሉም በየቦታቸው በንጽህና አለ፣ በጸጥታ አለ፣ ሁለት በፍጹም ንቃት መቆም አለባቸው። ቅዳሴ ላይ check አድርጎ ራሳችሁን በንጽህና ነው የቆምነው። እንደው የውስጡን ትተነው የውጭ ንጽህና እንኳን አለ። በጸጥታ ነው የምንቆመው፣ በንቃት ነው የምንቆመው። ሁሉም በየማዕረጉ ሊቆም ይገባል አለና ከዛ ያቋቋሙን ቅደም ተከተል ሲናገር በሰማያውያን አምሳል ሰራተኞች እንደመሆናቸው ኤጲስ ቆጶሳት፣ ጳጳሳት በመንበሩ ፊት ሊቆሙ ይገባል። ቀጥሎ አስተማሪዎች እንደመሆናቸው ቀሳውስት፣ ሊቀ ዲያቆናት ባጠገባቸው፣ ሊቀ ዲያቆኑ ባጠገባቸው ይቆማል ይላል።
ዲያቆኑም አገልጋዮች ዲያቆናትም አገልጋዮች እንደመሆናቸው ከቀሳውስቱ በኋላ ሊቆሙ ይገባል። ከነሱ ቀጥሎ ህዝቡ ሁሉ ይቆሙ ይላል። ከዛ ደግሞ ስለ ህፃናቱም ይናገራል። የሚገርም ነው። አሁን ህፃናት እያየው ነው። በቃ ሰው ያመጣና ህፃናቱን ይለቃቸዋል። ቅዳሴ ላይ በጣም ነውር ነው። በጣም ህፃናቱን ፍትሐ ነገሥቱ አስቀምጦታል። ስርዓተ ቅዳሴውም ላይ ህፃናቱን በተመለከተ እንደዚህ ይላል። ቀጥሎ ህፃናት ብቻቸውን በአንድ ቦታ ይቆሙ። ከዚያ የሚበቃቸው ቦታ ካለ ህፃናቱ ከአባቶቻቸው ጋር ይቆሙ። አጠገባቸው ወላጁ መኖር አለበት ካልቻሉ፣ ካለዛ ለብቻቸው ይቆማሉ። ተቆጣጣሪም ይኖራቸዋል ማለት ነው። ቀጥሎ ባል ስላላቸው ሴቶችም ይናገራል። ትዳር ክቡር ስለሆነ ባል ያላቸው ሴቶች ብቻቸውን በአንድ ቦታ ከአንድ ፊት ይቆሙ፣ ሴቶች ልጆችም ከአንድ ፊት ይቆሙ ብሎ ያዛል። ይህም ብቻ አይደለም። ለሴቶች ልጆች ቦታ ባይኖር ከሴቶች ባል ካላቸው በኋላ ይቁሙ። ደናግላንና ባልቴቶቹ ግን በመቆምም በመጸለይም ከሁሉ ይቅደሙ ይላል ፍትሐ ነገሥት አንቀጽ 14 ላይ ማለት ነው። ለባልቴቶቹም ለሽማግሌዎቹም የተለየ ቦታ አለው። አምስተኛ ቀድሞ መገኘት አለበት። ከተቻለ ኪዳን ማድረስ፣ ካልተቻለ ደግሞ ምን ከመባል በፊት መገኘት አለበት? አሃዱ ከመባሉ በፊት መገኘት አለበት። ለዚህ ነው አሃዱ ሲባል አሃዱ የሚለውን ድምፅ በሰማንበት ቦታ ላይ እንቆማለን። ድምፁ በሰማንበት ቦታ ላይ ማለት ነው። እየሰማን ከሆነ እንቆማለን።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። የአባታችን የአቡነ ተክለ ሃይማኖት የእናታችን የቅድስት ክርስቶስ ሰምራ ረድኤት በረከት ቃል ኪዳናቸው ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።